ሰላም ሰላም፣ እንዴት አላችሁ? በዛሬው ቪዲዮአችን ላይ የምናየው ስለ Adobe Reader ሶስት ምርጥ feature ኦችን ነው የማሳያችሁ። እነዚህ የማሳያችሁ feature ኦች በተለይ ለዩኒቨርሲቲ ተማሪዎች በጣም ጠቃሚ ናቸው። ዩኒቨርሲቲ ላይ እንግዲህ PDF በስልካችን ሁሌም PDF መያዝ common ነው። ቀጥታውን ጊዜ ሳንፈጅ ወደ feature ኦች እንግባ። Adobe Reader ትገባላችሁ። App ኡ ከሌላችሁ እንዴት እንደምታወርዱት መጨረሻ ላይ አሳያችኋለሁ፣ Google Play ላይ እንዴት እንደምታወርዱ። ከዛ ማንኛውም PDF ያላችሁን ፋይል ትከፍታላችሁ። የመጀመሪያው feature የምላችሁ note ነው። ማንኛውም የሚያስፈልገን ቦታ ላይ አንድ ቦታ ያልገባንን ቦታ ሲያስተምር teacher ኡ የተወሰነ additional ነገር ስለዛ በአማርኛም ይሁን በእንግሊዘኛ ልንይዝ እንችላለን። እዛች ቦታ ላይ note የምንላት ጠቅ ስናረጋት note ቷን የምታመጣልናት። Feature ኡን add አድርጌ ላሳያችሁ። Feature ኡን add ለማድረግ ይኸው PDF ከፍቻለሁ። እዚህ ጋር የምታደርጉባት ቦታ ለምሳሌ data process observation የምትላለች እዚህ ጋር ትታያችኋለች መሀል ላይ፣ እሷ ጋር ላይ የተወሰነ የሆነ ነገር መጨመር ከፈለኩ ከጎኗ text ካልሆነበት ቦታ ላይ ጫን ብላችሁ ከያዛችሁ በኋላ note የሚለውን ትመርጣላችሁ። Note የሚለውን ከመረጣችሁ በኋላ የምትጽፉትን note ትጽፋላችሁ። ከዛ save የሚለውን button ትጫናላችሁ። Save ካረጋችሁት በኋላ በማንኛውም ጊዜ ታገኙታላችሁ PDF ኣችሁን ስትከፍቱ። ያችን ለማድረግ እዚህ የምታየው አከብላችኋለሁ፣ ትጫኗታላችሁ። በቢጫ የ note ምልክት ናት። እሷን ስትጫኑ ይኸው ያመጣላችኋል። በሌላ time ስታነቡ አንድ ያንባችሁ፣ ሁለተኛ ስታነቡ ያችን ጫን ብላችሁ ማስታወሻችሁን ማየት ብቻ ነው። ወደ ሁለተኛው feature text ነው። Text የምንለው ደግሞ ጽሁፎች የሆነ የጎደለ ነገር ካለ እዛ ላይ add ለማድረግ text መጻፍ ትችላላችሁ። ልክ እንደዛኛው ጫን ብላችሁ ከያዛችሁ በኋላ text የምትለዋን ትመርጡና text ኣችሁን የምትጨምሩትን መጻፍ ነው። Save ትሉታላችሁ። ከዛ text ኡ ደስ የሚለው ነገር የፈለጋችሁት ቦታ አንቀሳቅሳችሁ ማስቀመጥ ትችላላችሁ። አሁን ይሄ አለ እዚህ ጋር መጣሁት። Source እስከሚለው ቀጥሎ እዚህ ጋር source የሚለው ቀጥሎ ላስቀምጥ ብል ይኸው እንዲህ አድርጌ ማስቀመጥ እችላለሁ። ፈለጋችሁ ደግሞ የ text color ኡንም መቀየር ትችላላችሁ። ሌሎች አማራጮች ብዙ አሉት፣ እነሱ እናንተ ማየት ትችላላችሁ። ወደ ሶስተኛው feature ደግሞ highlight ነው። Highlight የምንለው ደግሞ የሆነ የፈለግነው የአንድ word ሊሆን ይችላል። የሆነ important እዛ ላይ attention ማድረግ የምንፈልግ ከሆነ ያን word በ color background ኡን መቀየር ማለት ነው። ለምሳሌ ከዚህ ጀምራ እስከ ወዲያ ያለችዋን text ኦች highlight ላደርግ ከፈለኩ select ታደርጉታላችሁ text ኡን። ከዛ በኋላ highlight የሚለውን ትመርጣላችሁ፣ ይመጣላችኋል። ከዛ ያው highlight ይሆናል፣ በሰማያዊ ሆኖልኛል ማለት ነው። Opacity የሚባል feature አለው። ጠቆርና በደንብ እንዲታያችሁ ለማድረግ መቀየር ትችላላችሁ። ሌሎችን feature ኦች ማየት ትችላላችሁ። Color ኡን መቀየር ትችላላችሁ። ወደ አራተኛ ተጨማሪ ቦነስ የምሰጣችሁ ነገር ምንድነው? Free hand የሚባል አለ። Free hand የሚለው ደግሞ በእጃችን ለመጻፍ የሚያገለግል ነው። Free hand የሚለውን ትመርጣላችሁ። ጨቁናችሁ ይዛችሁ ቅድሚያ ማለት ነው። Free hand ለማለት ደግሞ መጀመሪያ ጫን ብላችሁ ከያዛችሁ በኋላ መጻፍ የምትፈልጉበት ቦታ ይሁን የትኛውም ቦታ ላይ free hand የሚለውን ትመርጣላችሁ። ከዛ ያው እንደፈለጋችሁ የምትፈልጉትን መጻፍ ነው። ማስመር ከፈለጋችሁ ደግሞ ማስመር ነው። እዚህ ጋር ማስመር ከፈለጋችሁ straight ባታሰምሩትም ችግር የለውም። ከዛ በኋላ ማንቀሳቀስ ትችላላችሁ። ከጻፋችሁት በኋላ ይሄው መስመሩን ማርዘምና ትችላላችሁ። እንዲሁም ማንቀሳቀስ ከፈለጋችሁ ደግሞ ከዚህ የታችኛው እንዲሆንላችሁ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ like አድርጉ። እንዲህ አይነት ቪዲዮዎችን ደግሞ ማየት ከፈለጋችሁ፣ የቴክኖሎጂ ነክ ነገሮች ማየት ከፈለጋችሁ subscribe አድርጉና የ notification button ኗን ከጎን ያለችውን ተጫኑ። አዳዲስ ቪዲዮዎች ስለቅ ይደርሳችኋል። አመሰግናለሁ። በመጨረሻ የማሳያችሁ እንዴት ነው application የምናወርድ የሚለውን ነው። ትወጣላችሁ፣ Google Play Store ላይ ትገባላችሁ። Adobe Reader ብላችሁ መጻፍ ብቻ ነው የሚጠበቅባችሁ። አሁን በፊት ጽፌው ስለነበር ነው። Adobe Reader ብላችሁ ከጻፋችሁ በኋላ search ስታደርጉት መጀመሪያ ላይ ራሱ ይመጣላችኋል። ያን download አድርጉት። አመሰግናለሁ። Bye bye።